ውድ አድማጭና ተመልካቾቻችን፣ ለዚህ ጊዜ ስላደረሰን እግዚአብሔር ይመስገን። የዛሬው መልእክት ክፍል 2 የቅድመ አንደኛ ህፃናት ወይም አንደኛ ክፍል ከመግባታቸው በፊት የሚማሩ ህፃናት የእረፍት ጊዜያቸውን እንዴት ማሳለፍ አለባቸው የሚል ሀሳብ ነው። ለህፃናት ወሳኝ የዕድሜ ደረጃ ስለሆነ በትዕግስት ማዳመጥ ተገቢ ነው። Virginia Mental Health Access Program በ2023 እንደተገለጸው አንደኛ ቤተ መጻሕፍት እንዲጎበኙ ማድረግ፣ ቤተ መጻሕፍቱን ሲጎበኙ የሚሆናቸውን የህፃናት መጻሕፍት ያገኛሉ። ሁለተኛ፣ ወላጆች ከልጆች ጋር መጽሐፍ ማንበብ። ለህፃናትና ለወላጆች በጋራ ለመስራት የሚመች ቦታ ማዘጋጀት። ሶስተኛ፣ ህፃናት ከሚያዩት ነገር ጥያቄ ሲጠይቁ የህፃናት እይታ ከፍ እንዲል ያደርጋል። ለሚሰጡት መልስ ማመስገን። አራተኛ፣ በቤት ውስጥ ከሚገኙት ቁሳቁሶች ጋር በማመሳሰል በጠንካራ ወረቀት ቅርጻ ቅርጽ እንዲሰሩ ማድረግ። ራሳቸው በመረጡት መሆን ይገባል። አምስተኛ፣ ቤት ውስጥ የጋራ ጨዋታ መጫወት፣ ለምሳሌ የገበጣ ጨዋታ፣ ዋሽንት፣ ክራር፣ ማሲንቆ፣ ሌሎችንም ማሳወቅ። ባህላችን እንዲያውቁ ማድረግ። ትኩረት መስጠት የሚገባን ደግሞ በእምነታቸው ጽኑ እንዲሆኑ እንዲበረቱ ልናስተምራቸው ይገባል። በእምነታቸው ጽኑ ከሆኑ ሐሜት፣ ስርቆትና ውሸት ነውር መሆኑን ይረዳሉ። መልካም ስራ እንዲሰሩ ማስተማር። እንዲህ ስናደርግ ተማሪዎችን ቅን፣ ርኅሩህ፣ ታማኝ፣ ባህላቸውን፣ ቤተሰባቸውን፣ አረጋውያንን፣ ጓደኞቻቸውን የሚያከብሩ፣ በራሳቸው እምነት ያላቸው ይሆናሉ። ስድስተኛ፣ ተማሪዎች ወደፊት መሆን የሚፈልጉትን መጠየቅ፣ መክሊታቸውን ለማወቅ ነጋ ገረመው ታምራት ትምህርት በሕይወት ዑደት በሚል 2013 ዓመተ ምህረት የታተመው መጽሐፍ ከቅድመ አንደኛ እስከ 12ኛ ክፍል ለሚገኙ ተማሪዎች መክሊታቸውን ያሳያል። ስለዚህ መጽሐፉን ተማሪዎች፣ ወላጆች፣ መምህራንና ሌሎችም ቢያነቡት መክሊታቸውን አውቀው ተማሪዎችን እንዲያግዙ ያደርጋል። ከተማሪዎች ጋር ያለው ግንኙነት ይጠነክራል። የበለጠ እንዲሰሩ ያደርጋል። ማንበብ የሕይወት ፋና ነው። መምህርና ደራሲ ነጋ ገረመው ታምራት ነኝ። ለዛሬ አበቃን። መልካም ሳምንት።